Subscribe፣ like፣ share አድርጉት። እሺ፣ በጣም ነው የሚያምረው። እሺ ጓደኞቼ፣ ሰላማችሁ በእጥፍ ብዝት ይበልልኝ። ዛሬ የማሳያችሁ ደግሞ ሩዝ በ لبن ለእራት ነው የምሰራው። ቀለል ላለ ልጆች ይወዱታል፣ ትንሽ ትልቁ ማለት ነው። እዚህ ጋር አንድ ሽንኩርት አለኝ። ከዛን እዚህ ጋር እንደገና ደግሞ ሁላችሁ ላውሮ ቅጠል አለኝ። ይሄኛው ቅጠልና ሄል ነው ያለኝ። ከዛን እዚህ ጋር ቆንዶ በርበሬ ጨምራለሁ። እሺ፣ ከዛ እዚህ ጋር ውሃ ጨምራለሁ። ከዛ እዚህ ጋራ ዶሮ አለኝ። እንደምትመለከቱት አንድ ዶሮ አለኝ። ዶሮዬን እጨምራለሁ። ከዛ ጨው ጨምራለሁ። ጨው እንዳስፈላጊነቱ ጨምሩ፣ እንዳታበዙም እንዳታሳንሱም እናንተ እንደምትፈልጉት። እዚህ ጋር መስቲካ፣ መስቲካ ምንድነው ለምትሉ ለማታውቁ ልጆች መዳሞቻችሁን ጠይቁ። ባለሙያ መዳም ናት ይሄን ገዝታ የምታስቀምጠው። ባለሙያ ካልሆነች አታውቀውም ራሷ። ግን ይሄ አንዳንድ ምግቦች ውስጥ የሚጨመሩ ናቸው እና ኬኮች ውስጥ ምናምን ብዛት ያስፈልጋሉ እና የመስቲካ ጨምራለሁ። ከዛ ለዶሮውን ለ45 ደቂቃ አበስለዋለሁ ማለት ነው። በዚህ አይነት ሁኔታ ተመልሰን እንገናኛለን። እሺ ጓደኞቼ፣ እንደምትመለከቱት አያችሁ ዶሮ እየበሰለ ነው ያለው። ስለዚህ አሁን እዚህ ላይ የዶሮውን መረቅ ማለት ነው እጨምራለሁ። የዶሮውን መረቅ ጨምሬ ግማሹን ነው የምጨምረው። Okay፣ እዚህ ጋር ሩዝ አለኝ። ሩዝ ጨምራለሁ። 2 ኩባያ የተጠቀምኩት እኔ ሩዝ። ከዛም ጨው ጨምርበታለሁ ለሩዙ ማለት ነው። ከዛ በኋላ ይሄንን እቀቅለዋለሁ ማለት ነው። ሩዙ አያችሁ። እሺ ምርጦቼ፣ ሩዝ ደርሶልኛል ማለት እየበሰለ ይኸውላችሁ 75% ነው። ሙሉ በሙሉ አይደለም የማበስለው፣ ለምን ወተት ስለምጨምርበት እንደዚህ ነው የሚሆነው። ከዛ እዚህ ጋራ ወተት አፍልቻለሁ። እንደምትመለከቱት ይሄ ወተት ነው። አንድ ኩባያ ወተት አለኝ፣ የፈላ ወተት ማለት ነው። ከዛ እዚህ ጋራ፣ oh my God, help me፣ እዚህ ጋራ ቅቤ ጨምራለሁ። ቅቤ ጨምሬ፣ የገበታ ቅቤ ማለት ነው። Okay፣ ከዛ ሩዜን እንደዚህ አድርጋለሁ። በጣም አሪፍ ሩዝ አሰራር ነው። Okay፣ ከዛ በኋላ ዶሮዬን አመጣለሁ። እዚህ ላይ እንደዚህ አድርጋለሁ። ከዛ በዶሮ እሺ፣ በዶሮ አናት ላይ መልሼ ይህን ቂቤ አስገባለሁ። ቂቤ አድርጋለሁ። ከዛ ሩዜን አድርጋለሁ።
ከዛም የፈላውን ወተት እዚህ ላይ አደርግና فرن ውስጥ አስገባዋለሁ ማለት ነው። አያችሁ፣ የሽማል لبن ማለት ይሄ ነው። فرن ነው የማስገባው እንደዚህ አድርጌ ይሄን ይመስላል ማለት فرن ማለት oven ነው። Oven ውስጥ ነው የማስገባው ለአንድ ለ10 ደቂቃ።